በምግብ ራሳቸውን እንዲችሉና አንድም መሬት ጾም እንዳያድር በሚል ከግብርና ባለሙያዎች የተሰጠውን ትምህርት በተግባር ለማሳየት ከወጣቶች ጋር በመደራጀት ወደ ስራ መግባታቸውን ወጣት ሀብቴ ቦጋሌ ገልጸዋል።
መጀመሪያው ያው መንግስት ከጓሮ ምግብን የሚል ስልጠናም ሰጥተው ነበረ፣ ግንዛቤም ሰጥተው ነበረ። ይህን ስልጠና ከወሰድን ተደራጅተን ወደዚህ ስራ ከወጣቶች ጋር ገባን ማለት ነው።
ከከተማ ነዋሪዎች ወይዘሮ ርብቃ አበራና ሜሮን ጸጋዬ ከግብርና ባለሙያዎች ባገኙት ግንዛቤ የጓሮ አትክልቶችን በማምረት ውጤታማ መሆናቸውን ተናግረዋል።
ቆፍረን ይህ ደግሞ ኮትክተን ይህ ደግሞ ያለው ነገር ውሃ ምናምን አስጠጥተን ነው በቃ ለፍተን ነው ሰራ ነው። በእርግጥ ያው ተጠቃሚ እየሆንን ነው። ሰላጣ የመሰሉ መሳሰሉ ነገሮች ያው ተክለናል። ይኸው በቃ እንግዲህ እስከዚህ ድረስ ደርሷል።
እዚህ መደብ ላይ ውሃ እያጠጣን መደቦቹን ብዙ ብዙ ስራ ነበረን። በዛ ላይ አሁን እንዲህ እየሰራን በጣም አምሯል፣ እየተጠቀምን ነው። ለገበያ ፍጆታ በጣም እያገዘን ነው።
የከተማው ግብርና ጽሕፈት ቤት በቅርቡ የተቋቋመ ቢሆንም ከባለድርሻዎች ጋር በቅንጅት በመስራታቸው በጓሮ አትክልት ልማቱ የተሻለ ምርት የተገኘ መሆኑን የገለጹት የከተማው ግብርና ባለሙያ አቶ ይገባዋል በድሉ ለስራው ስኬታማነት ሙያዊ ድጋፍና ክትትል ማድረጋቸውን ተናግረዋል።
እንደ ይርጋጨፌ ከተማ ግብርና የመጀመሪያችን ነው ማለት ይቻላል። ከተቋቋመ መስሪያ ቤቱም ሁለተኛ ዓመቱ ነው እና ከፍተኛ ምርት ነው ዘንድሮ እያያችሁ እንዳላችሁት ነው። ከፍተኛ ምርት እንሰበስባለን ብለን ተስፋ እናደርጋለን። ባለሙያ ድጋፍና ክትትል፣ አመራር ቁርጠኝነት የታየበት ጥሩና መልካም ትልቅ የልማት ጅማሬ ነው የሚል ሀሳብ ነው ያለኝ።
የኑሮ ውድነትን ለማረጋጋት የወጣቶችንና የሴቶችን አደረጃጀት በማጠናከር በአጭር ጊዜ የሚደርሱ የጓሮ አትክልቶች በስፋት መሰራቱን የይርጋ ጨፌ ከተማ ግብርና ጽሕፈት ቤት ኃላፊ አቶ ታምሩ ቁጤ ተናግረዋል።
የምንሰራው ስራ እቅድ አቅደን በገባን መሰረት የጓሮን አትክልት ለማልማት አቅደን ተንቀሳቅሰንበታል። በዛ መነሻ በወጣቶች አደረጃጀት፣ በሴቶች ልማት ቡድን፣ እንደገና በግለሰብ፣ በመንግስት ተቋማትና በሃይማኖት ተቋማት ከ2400 በላይ መደቦችን አዘጋጅተው እንዲዘሩ አድርገን አሁን ላለበት የምርት ወቅት ላይ ደርሰን ምግብን የማረጋገጥ ስራ እየተሰራ መሆኑን መግለጽ ፈልጋለሁ።
እንደ ሀገር የተጀመረው ምግቤን ከጓሮ ፖሊሲ በማጠናከር የኑሮ ውድነትን ለማረጋጋት ቀጣይነት ባለው መልኩ የተሰራ መሆኑን የገለጹት ኃላፊው ተግባሩ ይበልጥ ውጤታማ እንዲሆን ከከተማ አስተዳደሩ ጋር በቅንጅት መንቀሳቀሳቸውን ጠቅሰዋል።
ግብርና ጽሕፈት ቤቱ ሲመሰረት የሰው ኃይል አልነበረውም። አመራሩ በያለበት ተንቀሳቅሶ ድጋፍ እንዲያደርግ፣ እስከታች ድረስ ያለው መዋቅር ተንቀሳቅሶ እንዲያስተባብር የማድረጉን ስራ፣ ግብአት አቅርቦትን፣ ማዳበሪያ፣ በቆሎ፣ እንደገና ደግሞ የጓሮ አትክልት በየአይነቱ እስከ 250 ሺህ ብር ያለውን ድጋፍ በማድረግ አሁን ያለውን እየታየ ያለውን የምርት ውጤት እንድናስመዘግብ ከፍተኛ ድጋፍ አድርጎልናል ከተማ አስተዳደሩ ማለት ነው።
በምግብ ራሳቸውን እንዲችሉና አንድም መሬት ጾም እንዳያድር በሚል ከግብርና ባለሙያዎች የተሰጠውን ትምህርት በተግባር ለማሳየት ከወጣቶች ጋር በመደራጀት ወደ ስራ መግባታቸውን ወጣት ሀብቴ ቦጋሌ ገልጸዋል።
መጀመሪያው ያው መንግስት ከጓሮ ምግብን የሚል ስልጠናም ሰጥተው ነበረ፣ ግንዛቤም ሰጥተው ነበረ። ይህን ስልጠና ከወሰድን ተደራጅተን ወደዚህ ስራ ከወጣቶች ጋር ገባን ማለት ነው።
ከከተማ ነዋሪዎች ወይዘሮ ርብቃ አበራና ሜሮን ጸጋዬ ከግብርና ባለሙያዎች ባገኙት ግንዛቤ የጓሮ አትክልቶችን በማምረት ውጤታማ መሆናቸውን ተናግረዋል።
ቆፍረን ይህ ደግሞ ኮትክተን ይህ ደግሞ ያለው ነገር ውሃ ምናምን አስጠጥተን ነው በቃ ለፍተን ነው ሰራ ነው። በእርግጥ ያው ተጠቃሚ እየሆንን ነው። ሰላጣ የመሰሉ መሳሰሉ ነገሮች ያው ተክለናል። ይኸው በቃ እንግዲህ እስከዚህ ድረስ ደርሷል።
እዚህ መደብ ላይ ውሃ እያጠጣን መደቦቹን ብዙ ብዙ ስራ ነበረን። በዛ ላይ አሁን እንዲህ እየሰራን በጣም አምሯል፣ እየተጠቀምን ነው። ለገበያ ፍጆታ በጣም እያገዘን ነው።
የከተማው ግብርና ጽሕፈት ቤት በቅርቡ የተቋቋመ ቢሆንም ከባለድርሻዎች ጋር በቅንጅት በመስራታቸው በጓሮ አትክልት ልማቱ የተሻለ ምርት የተገኘ መሆኑን የገለጹት የከተማው ግብርና ባለሙያ አቶ ይገባዋል በድሉ ለስራው ስኬታማነት ሙያዊ ድጋፍና ክትትል ማድረጋቸውን ተናግረዋል።
እንደ ይርጋጨፌ ከተማ ግብርና የመጀመሪያችን ነው ማለት ይቻላል። ከተቋቋመ መስሪያ ቤቱም ሁለተኛ ዓመቱ ነው እና ከፍተኛ ምርት ነው ዘንድሮ እያያችሁ እንዳላችሁት ነው። ከፍተኛ ምርት እንሰበስባለን ብለን ተስፋ እናደርጋለን። ባለሙያ ድጋፍና ክትትል፣ አመራር ቁርጠኝነት የታየበት ጥሩና መልካም ትልቅ የልማት ጅማሬ ነው የሚል ሀሳብ ነው ያለኝ።
የኑሮ ውድነትን ለማረጋጋት የወጣቶችንና የሴቶችን አደረጃጀት በማጠናከር በአጭር ጊዜ የሚደርሱ የጓሮ አትክልቶች በስፋት መሰራቱን የይርጋጨፌ ከተማ ግብርና ጽሕፈት ቤት ኃላፊ አቶ ታምሩ ቁጤ ተናግረዋል።
የምንሰራው ስራ እቅድ አቅደን በገባን መሰረት የጓሮን አትክልት ለማልማት አቅደን ተንቀሳቅሰንበታል። በዛ መነሻ በወጣቶች አደረጃጀት፣ በሴቶች ልማት ቡድን፣ እንደገና በግለሰብ፣ በመንግስት ተቋማትና በሃይማኖት ተቋማት ከ2400 በላይ መደቦችን አዘጋጅተው እንዲዘሩ አድርገን አሁን ላለበት የምርት ወቅት ላይ ደርሰን ምግብን የማረጋገጥ ስራ እየተሰራ መሆኑን መግለጽ ፈልጋለሁ።
እንደ ሀገር የተጀመረው ምግቤን ከጓሮ ፖሊሲ በማጠናከር የኑሮ ውድነትን ለማረጋጋት ቀጣይነት ባለው መልኩ የተሰራ መሆኑን የገለጹት ኃላፊው ተግባሩ ይበልጥ ውጤታማ እንዲሆን ከከተማ አስተዳደሩ ጋር በቅንጅት መንቀሳቀሳቸውን ጠቅሰዋል።
ግብርና ጽሕፈት ቤቱ ሲመሰረት የሰው ኃይል አልነበረውም። አመራሩ በያለበት ተንቀሳቅሶ ድጋፍ እንዲያደርግ፣ እስከታች ድረስ ያለው መዋቅር ተንቀሳቅሶ እንዲያስተባብር የማድረጉን ስራ፣ ግብአት አቅርቦትን፣ ማዳበሪያ፣ በቆሎ፣ እንደገና ደግሞ የጓሮ አትክልት በየአይነቱ እስከ 250 ሺህ ብር ያለውን ድጋፍ በማድረግ አሁን ያለውን እየታየ ያለውን የምርት ውጤት እንድናስመዘግብ ከፍተኛ ድጋፍ አድርጎልናል ከተማ አስተዳደሩ ማለት ነው።